በፈረንሳይ የኖትርዳም ካቴድራል በሮች በይፋ ተከፈቱ። የእሳት አደጋ ከደረሰበት 5 ዓመታት በኋላ የኖትርዳም ካቴድራል በሮች ዳግም ክፍት መሆናቸው በፈረንሳይ የቤተ ክርስቲያን መታደስ ምልክት መሆኑን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተናገሩ። ህዳር 28 ቀን 2017 ዓ.ም በተደረገው የኖትርዳም ካቴድራል በር መክፈቻ ስነ ስርዓት ላይ ነው ቅዱስነታቸው መልእክታቸውን በተወካያቸው ሊቀ ጳጳስ ሴሌስቲኖ ሚግሊዮሬ በኩል የላኩት። ቅዱስነታቸው በፈረንጆቹ 2019 በፈረንሳይ ታሪካዊ ካቴድራል ላይ የተነሳው የእሳት አደጋ ምን ያህል ሐዘን ፈጥሮ እንደነበር በማስታወስ ካቴድራሉን ከአደጋው ጀምሮ ለመታደግ ጥረት ላደረጉት ሁሉ ምስጋናቸውን አቅርበዋል። ካቴድራሉን ወደ ነበረበት ለመመለስ የተደረገው ጥረት የስራ ስኬት ብቻ ሳይሆን መንፈሳዊ ጉዞም ጭምር ነው ያሉት ቅዱስነታቸው በዚህ ስራ ላይ የተሰማሩትም ካቴድራሉን በሰሩት የቀድሞ አባቶቻቸው ተተክተው ያከናወኑት እውነተኛ መንፈሳዊ ጉዞ መሆኑን መስክረዋል ሲሉ መናገራቸውን ቫቲካን ኒውስ ዘግቧል። የኖትርዳም ካቴድራል ከፈረንጆቹ 1163 እስከ 1345 ባለው ጊዜ ውስጥ የተገነባ ጥንታዊ ካቴድራል መሆኑ ይታወቃል።